አላህ ስብሓንሁ ወተዓላ ይህንም ሲገልጽልን ثم إنكم أيها الضالون المكذبون እናንተ ጠማሞችና አስተባባዮች ሆይ የዘቁምን ቅጠል ትበላላችሁ፣ ከዛህም የታመመች በሽተኛ ግመል እንደምትጠጣው የጀሃነምን የጋለ ውሃን ትጠጣላችሁ ይለናል አላህ ስብሓነሁ ወተዓላ። በል በዚህ ቢያበቃ ምንም አልነበረ። በተጨማሪም ሰውነታቸው አካላቸውም እንደተሰቃዩ ይኖራሉ። አንዲት የዘቁም ቅጠል ወደ አዱንያ ብትመጣ የአዱንያ ውሃና ምግብን ታበላሸው ነበር ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። ጠይብ አንዷ ቅጠል ከሆነች የምታበላሸው ሳይወድ በግድ ሁሌ የሚበላቸው ሳ ምንኛ ይሰቃያል። አላህ ስብሓነሁ ወተዓላ ፊታቸው በጀሃነም እሳት እንዲጠበስ ያደርጋል። ሰውነታቸው በጀሃነም እሳት እንዲግልና እንዲጠበስ እንዲቀቀል ያደርጋል። ቆዳቸው ባለቀ ቁጥርም እንዲቀየርላቸው ያደርጋል። ሰውነታቸውም ይቃጠላል። ልባቸውም አልፎ ጭንቅላታቸውን አልፎ ዋናው የሆነው ቀልባቸው ዋናው ቀልባቸው አላህን ያምጹበት የነበረው በእንቢተኝነትና በኩራት የተሞላው ልባቸውን ድረስ ሄዶ ያቃጥላቸዋል።
نار الله الموقدة التي تطلع على الأفئدة።
የአላህ እሳት አለች ለእምቢተኛና ለጉረኛ ሁሉ አለችለት። التي تطلع على الأفئدة أي اللي يدخل لهيبها إلى الفؤاد። ልክ ህመሟና ስቃይዋ ሰውነትን፣ አጥንትን፣ ቆዳን ብቻ ሳይሆን ዋናውን የሰው ልጅ ልቡን ቀልቡን ሄዶ የሚያቃጥል የሆነች ዘግናኝ እሳት አለችለት። ከጀሃነም የሆነ እሳት ደረታቸው ላይ ይቀመጣል፣ ከጀርባቸው ይወጣል። ደረት ጀርባቸው ላይ ይቀመጣል፣ ከደረታቸው ይወጣል። በዚህ መልኩ ይሰቃያሉ። አላህ ምንም አልበደላቸውም። ራሳቸውን ነው የበደሉት። ሰላትን ተዉ፣ ሰላት ላይ ተዘናጉ፣ ዝሙትን ተዳፈሩ፣ ሪባን እንደፈለጉ በቀላሉ መብላት ጀመሩ፣ ሐራም ነገሮች ላይ መሽቀዳደም ጀመሩ፣ በመጥፎ ነገር ላይ ግንባር ቀደም ሆኑ፣ ከጥሩ ነገር ተዘናጉ። ዛሬ ቅጣታቸው ላይ ቅጣት ነው፣ ውርደታቸው ላይ ውርደት ነው የሚጨመርላቸው። ያለ እሳት መጠጊያም መመለሻም የላቸውም። በሁሉም አቅጣጫ ታካባቸዋለች። አላህ ስብሓነሁ ወተዓላ ከግፈኞችና ከአፈንጋጮች እንዳይመሳሰሉ ከለከላቸው። ይሄን ያደረጉ ከልክሏቸው ነበር አዱንያ ላይ ከአመፀኞች ከሙጅሪሞች አትሆኑ፣ እነሱ ያደረጉትን ሁሉ ለማድረግ አትሞክሩ፣ ለነሱ ጀነታቸው ነው አዱንያ ላይ። እነሱ የሚያደርጉትን ከማድረግ ይልቅ በተቃራኒው መልካም ስራን ስሩ፣ ነፍስያችሁን አሸንፏት፣ እነሱን አይታችሁ አትታለሉ አላቸው። ይሄን ካደረጋችሁም እሳት ትጠብሳችኋለች ተብለው ነበረ። እምቢ አሉ፣ ኮሩ፣ ተታለሉ። ካፊሮች ያደረጉትን ሁሉ ተከታትለው ማድረግና እንደነሱ መንደላቀቅ ጀመሩ። እንዲህ በማለታቸውና ከነሱ በመመሳሰላቸውም ጀሀነም ትጠባበቃቸው ነበረ። አገኘቻቸው፣ አቀመሰቻቸው። ይህኔ ብታያቸው ጀሀነም ውስጥ ያሉ ሰዎችን ማየትን እድል ብናገኝ ፊታቸው እሳት ሆኖ እሳት ውስጥ ታስረው እሳት ውስጥ ቆመው እሳትን ለብሰው እሳትን እየበሉ እሳትን እየጠጡ ይህኔም ስቃዩ ሲበረታ የጀነት ሰዎችን እየተጣሩ በዚህ በሚዘገንን ሁኔታ ሆነው ሳለ ምናልባት ወደ ጀነት ማዶ ለማዶ ሲያዩ የሚያውቁትን ሰው ያዩ ይሆናል። የጀነት ሰዎችም ሲያዩአቸው ኢና ወጀድና ማ ወዐደ ረቡና ሐቃ፣ አላህ ስብሓነሁ ወተዓላ ገብቶልን የነበረውን ቃል አግኝተናል፣ እመኑ፣ ቀጥ በሉ፣ ጀነት ትገባላችሁ ተብለን ነበር፣ ገብተናል። እናንተ ተገኛችሁን? ጠመሙ፣ እንደፈለጋችሁ አፈንግጡ፣ ጀሀነም ትገባላችሁ ተብላችሁ ነበር፣ አገኛችሁን? አዎን አግኝተናል ይሏቸዋል። ይህኔም ያ አህለል ጀና፣ እናንተ ጀነት ሰዎች ሆይ፣ ምናልባት አባት ይኖራል ጀነት ውስጥ አፈንጋጭ ልጁ ጀሀነም ገብቶ፣ እናት ትኖራለች አፈንጋጭ ልጇ ጀነት ጀሀነም ገብታ፣ አባቴ ሆይ፣ ወንድሜ ሆይ፣ አጎቴ ሆይ፣ ጓደኛዬ ሆይ ብለው ወደ ጀነት ይጣራሉ። እባካችሁ ከቀብር ስንወጣም ጥምና ረሃብ አሰቃይቶን ነበረ። ቅያማ ሜዳ ላይም ጥምና ረሃብ አሰቃይቶን ነበረ። ወደዚህም ስንነዳ ጥምና ረሃብ አሰቃይቶን ነበረ። አሁን ጥምና ረሃብን መቋቋም አልቻልንም። ጠማን ራበን ብለን ስንል የሚሰጠን የባሰ ስቃዩን የሚያበረታ ረሃቡን የሚጨምር ነገር ነው። እባካችሁ
أفيضوا علينا من الماء أو مما رزقكم الله።
እባካችሁ ትንሽ ውሃ ወደኛ እስኪ ስጡን፣ አፍስሱልን።
አቀብሉን። أو مما رزقكم الله፣ ውሃ የግድ ውሃ መሆን የለበትም፣ ሌላም ቢሆን አንጀት የሚያርስ ነገር ስጡን ይሏቸዋል። እባካችሁ ዘኑልን፣ እባካችሁ አድኑን፣ እሳት በላችን፣ ካቴና ሰውነታችንን ቆራረጠን። ማንም መልስ አይሰጣቸውም። ይልቁንስ እርስ በርሳቸው ይረጋገማሉ። እንደውም ተስፋ እንዲያስቆርጧቸው إن الله حرمهما على الكافرين፣ አላህ ስብሓነሁ ወተዓላ አላህን የረሱ ሰዎች፣ አላህን ያመፁ ሰዎች የጀነትን ምግብ እንዳይበሉ እርም አድርጎባቸዋል ይሏቸዋል። ሌላ ጭፍራ ወደ ጀሀነም በገባ ቁጥር እርስ በርሳቸውን ይረግማሉ፣ ይሰዳደባሉ፣ ይተቻቻሉ። ጀሀነም ውስጥ ይሄን ማድረጋቸው ምንም አይጠቅማቸውም። ሁሉም በውርደት ይኖራሉ። ቢተዋወቁና ወደ ኸይር ነገር እንዳይመጣ ይከለክል የነበረው ጓደኛውን ጓደኛዋን እዛ ታገኘዋለች። አንተ ነህ ያጠመምከኝ፣ አንቺ ነኝ ያጠመምሽኝ ይባላሉ። ምንም ግን ሊጠቅማቸው አይችልም። ሁለቱም ጀሀነም ላይ ተገናኝተዋል፣ ታስረዋል። ሸይጣንም እነሱን እዛ ሲያገኛቸው ይደሰታል። አላቃችሁም ይላቸዋል። ለምን? إن الله وعدكم وعد الحق። ይህኔ ቆሞ ተሰብስቦ ኹጥባም ያደርግላቸዋል። አላህ ትክክለኛ የሆነን ቃል ቃል ገብቶ ነበረ፣ እመኑ፣ ቀጥ በሉ፣ ታዘዙ፣ ጀነት ትገባላችሁ ብሎ ነበረ። እኔም ደግሞ የውሸት የሆነ ቃል ገብቼላችሁ ነበረ። አላህ መሃሪ ነው፣ አዛኝ ነው፣ አላጠብቅም፣ እንደፈለጋችሁ ሁኑ፣ ይምራችኋል ብያችሁ ነበረ። አላህ ዛሬ ቃሉን ፈጽሟል። የታዘዙትና በእኔ ያልተሸወዱትን ጀነት ሲያስገባ፣ በእኔ የተሸወዱትና እሱን እምቢ ያሉ ሰዎችን ጀሀነም ከቷቸዋል። ما أنا بمصرخكم፣ እኔ ምንም ልረዳችሁ አልችልም። ሸይጣን በአዱንያ አታሏቸው እንዳልነበረ ሁሉ እኔ ዛሬ ምንም አልረዳችሁም፣ እናንተም አትረዱኝም፣ ምንም አትውቀሱኝ። ولوموا أنفسكم፣ ራሳችሁን ውቀሱ። إني كفرت بما أشركتمون من قبل፣ ከአሁን ቀደም እሺ ብላችሁ ከአላህ አጋርታችሁ አላህን መታዘዝ ሲኖርባችሁ አላህን መታዘዝ ትታችሁ እኔን ታዛችሁ ነበረ። አላህ ያዘዛችሁን ትታችሁ ነፍስያችሁና ሸይጣን ያዘዛችሁን ታዛችሁ እኔ ያዘዛችሁን ታዘዛችሁ ነበረ። ከአሁን ቀደም በአላህ ስብሓነሁ ወተዓላ ስልጣን ገብቼ ወይም ደግሞ ለአላህ ሊሰጥ ይገባ የነበረውን ስልጣን ለእኔ ስትሰጡኝ ዝም ብዬ ነበር። ዛሬ ግን እኔ ክጃለሁ፣ አላቃችሁም። إن الظالمين لهم عذاب أليم፣ በዳዮች ዛሬ አሰቃቂና አሳማሚ የሆነ ቅጣት አለላቸው ብሎ አዱንያ ላይ ሲያታላቸው ሒጃብ ልታረግ ስትል ነገ ነገ እንዳላላት ሁሉ፣ ዘካ ሊያወጣ ሲል ነገ ነገ እንዳላለው ሁሉ፣ ከወንጀል ሊታቀቡ ሲሉ የሰው ልጆችን ሌላ ቀን ሌላ ቀን ገና ነው እንዳላላቸው ሁሉ ጀሀነም ላይ አትውቀሱኝ፣ ምንም አልረዳችሁም፣ ምንም አትረዱኝም፣ ግፈኛ ሁሉ አሰቃቂ አዛብ አለለት ብሎ ሸይጣን ከነሱ ራሱን ያጸዳል፣ ራሱን ያርቃል። እዘን አትቆጩ፣ ምንም ቁጭት አይጠቅምም። አትጸጸቱ፣ ምንም መጸጸት አይጠቅምም። አትዘኑ፣ ምንም ማዘን አይጠቅምም። ዛሬ ይህኔም ጌታችን ሆይ ሁለቴ አሞትከን እኮ፣ ሁለቴ ቀሰቀስከን እኮ፣ ይበቃናል ከእንግዲህ አውጣን ይላሉ። በእናታችን ሆድ ውስጥ ሙታን ነበረን፣ አው መንይ ነበረን፣ ከዛ ህያው አደረግከን፣ ከዛም አውጥተህ ህያው አደረግከን፣ አሁንም ገደልከን፣ ይኸው ቀሰቀስከን፣ ይሄን ሁሉ የህይወት ሂደትን አልፈናል። ከእንግዲህ ጌታችን ሆይ ስቃዩንም አይተነዋል፣ አምነናል፣ ወደ አዱንያ መልሰን ይላሉ። ማንም አይሰማቸውም፣ ማንም አያዝንላቸውም። ነዓም ወላሂ እሳት የውርደትና የጭንቅ የስቃይ ሀገር፣ የእልቅሻና የትካዜ የሐዘን ሀገር። የሰው ልጆች ደማቸው እንባቸው የእንባቸው አልቆ የደም እንባ ሲያለቅሱ ብዙ ጅረቶችና የባህር ጎርፎች ከሰው ልጆች እንባ ይፈጠራሉ። ምንም ማልቀስ አይጠቅማቸውም። قال الله تعالى
وهم يصطرخون فيها ربنا أخرجنا።
እዛ ውስጥ ይንጫጫሉ፣ እርታን ያሰማሉ፣ አውጡኝ ይላሉ። ማንም ግን አይሰማቸውም። اخسأوا እረፉ፣ ጸጥ በሉ፣ ድምፅ አታሰሙ ይባላሉ። አቡ ሙሳ አልአሽዓሪ ከረሱሉ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ ምን ይላሉ? የጀሃነም ሰዎች ያለቅሳሉ። ልክ ሲያለቅሱ ሲያለቅሱ በፈሰሰው እንባ ጀልባዎችና ሰፊናዎች መርከቦች ይጓዙ ቢባሉ ያዝቡት ነበር ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ማልቀስም አይጠቅማቸውም። ጀሃነም መሰብሰቢያቸው ናት። የእምቢተኞች መሰብሰቢያ ናት። ጥቁር ናት። ጥልቀቷም በጣም የከፋ ነው። እዛ ውስጥ የገባ ሰው ቀልቡ አንዴ ሞራሉ ይነካል፣ ተስፋውም ይመነምናል፣ መቼም አይጠገንም። ሐጃጅ የሚባለው አመፀኛ ሰው ብዙ ሰሓቦችና ታቢዒዎችን የጨፈጨፈው ሰው ሰዒድ ብን ጁበይርን ጠየቀው። አንተ በተአምር ስቀህ አታቅም፣ ከት ብለህ ስቀህ አታቅም አሉ። እውነት ነው እንዴ ብሎ ሲጠይቀው ሰዒድ ምን አለ? ጀሃነም ፊት ለፊቱ ግላ የጀሃነም ካቴናዎች ተዘጋጅተው ዘባንያዎች እጃቸው ላይ መዶሻ ይዘው እየጠበቁት ያለ ሰው እንዴት ነው ሙሉ በሙሉ ድምፁ ወይም ደግሞ ከት ብሎ የሚስቀው ብሎ መልስ ሰጠው። መሐመድ ብን ዋሲዕ ደግሞ ለምንድን ነው ስትቀመጥ አንተ ሁሌ ተጨናንቀህ የምትቀመጠው፣ ዘና ብለህ ተደግፈህ ለምን አትቀመጥም ሲባል ኢነማ የተኪዑ ልዋሲዕ ኢነማ የተኪዑ ልአምን፣ ተደግፎና ዘና ብሎ እኮ የሚቀመጠው ከስጋት ሁሉ የዳነ ሰው ነው። ነዓም ሰለፎችን ቀደምት ደጋጎችን ጀሀነም ገና እዚሁ እያሉ እንዲጨነቁ እንዲጠበቡ አድርጋቸዋለች። አብዛኞቹ ሰዎች በአላህ ረሕመት ላይ ተስፋ ያደርጋሉ። የአላህን ረሕመት ብቻ ይከጅላሉ። የአላህን ትእዛዝና የአላህን ዋጅብን አላህ ያዛቸውን ነገር ዘንግተው ሳለ አላህ ግን ቅጣቱ ብርቱ እንደሆነ ይረሳሉ። አላህ ስብሓነሁ ወተዓላ እንዲህ ብሎ የተናገረውን አያውቁም እንዴ?
أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا سواء محياهم ومماتهم ساء ما يحكمون.
እነዚያ ወንጀልን የተዳፈሩ ወንጀልን ያድበሰበሱ በአዱንያ አላህን ፈርተው አምነው ቀጥ ብለው ካሉ ሰዎች አስተካክለን እንድናኖራቸው እኩል አድርገን እንድናኖራቸው ይፈልጋሉ እንዴ? በአዱንያ እኩል ሆነው ሊኖሩ ይችላሉ። በአኼራም እኩል ሆነው በሰላም ይኖሩ የሚመስላቸው ከሆነ ተሳስተዋል ይላል አላህ Subhanahu Wa Ta'ala። ራሳችንን ከእሳት ለማዳን እንሞክር። የአላህ ራህመት ካልታከለበትና በስራችን ካልተጋን ወላሂ ከከሳሪዎች እንሆናለን። ጀሀነም ውስጥ ከሚታሰሩ እንሆናለን። ከሰለፎች መሃል አንዱ ሲያለቅስ ለምን ታለቅሳለህ ሲባል ጀሀነም እኮ ፊት ለፊት ያለች አይደለም፣ ጀሀነም ላይ ሊቀቅለኝ ሆኖ ሊቀቅለኝ አላህ Subhanahu Wa Ta'ala ሊቀቅለኝ የሚችል ሆኖ አይደለም፣ አንድ እስር ቤት ላይ ከጀሃነም አርቆኝ የሆነ ባዶ ክፍል ላይ እስር ቤት ላይ ሊያስረኝ መሆኑን ባቅ ሁላ ማልቀስ ይኖርብኝ ነበረ። ጀሃነም እንደዚህ በግለቷ የምትጠብቀኝ ሆኖ ሳለ ለምን አላለቅስም ብሎ ነበረ። ትልቁን ጭንቃችን ከጀሃነም የምናመልጥበትን መንገድ እናደርግ። ትልቁን ጭንቃችን የአላህን Subhanahu Wa Ta'ala ውዴታ የምናደርግበትን ነገር እናደርግ። ከጀሃነም ካመለጥንና ጀነት ከገባን ትልቅ የሆነ እድል ነው። በጣም ራሳችንን ልንጠብቅና ለራሳችን ትልቅ ቦታ ልንሰጥ ይገባናል። በአዱንያዊ ጉዳይ ላይ ሁሌም ለውጥ ሳናመጣ መኖር አንወድም። በአኼራ ጉዳይ ላይ ግን ሁሌም ያው ነን። ለውጥ እናምጣ፣ ራሳችንን እናሳድግ፣ ራሳችንን ወደ አላህ Subhanahu Wa Ta'ala የበለጠ እናቅርብ። ጭንቁ ስቃዩ ሲበረታባቸው መውጣትም ሆነ ስቃዩ እንደማይቀንስላቸው ሲያውቁ ምን ይላሉ? ረበና ገለበት ዐለይና ሽቅወቱና፣ ጌታችን ሆይ በቃ ጠማምነታችን አፈንጋጭነታችን አሸንፎን ነው ለዚህ ስቃይ የበቃ ነው። እባክህ ጌታችን ሆይ ምንም ዑዝር ማቅረብ አንችልም፣ ምንም ምክንያት ማምጣት መፍጠር አንችልም። እባክህ በቃ ጠማማ ነበር፣ በቃ ጠማምነታችን አምነናል፣ አውጣን ይላሉ። ይሄ ምኞታቸው በታምር አይጠቅማቸውም። ምኞታቸው ላይ የባሰ እንዲመነመን ይደረጋሉ። ሞት የሚባለው ነገር እንዲታረድ አላህ ያደርጋል። ነቢ ሰለላሁ ዐለይሂ ወሰለም የጀነትና የጀሃነም ሰዎች ከገቡና ቁጭ ካሉ በኋላ መሃል ላይ የሆነ ወፍራም በግ ይመጣና ይቆማል። የጀነት ሰዎች ተጠርተው ይህን ታውቁታላችሁ ነው ሲባሉ አዎ እናውቀዋለን ብለው ይረበሻሉ። ውጡ ልንባል ነው ሲሉ አይደለም፣ ይሄ ማን ነው ሲባሉ ሞት ነው ይላሉ። የጀሃነም ሰዎችም ተጣርተው ይህን ታውቁታላችሁ፣ አዎ ማን ነው? ሞት ነው ይላሉ። ከዛም ሁለቱም እያዩ የጀነት ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በመዝናናት ላይ በመደሰት ላይ መዘውተር እንጂ። እናንተ የጀሃነም ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በስቃይና በመከራ ላይ መዘውተር እንጂ ይባላሉ። ከዛም ሞት የሚባለው ይታረዳል። ናም ይህንም ከአላህ ጋር ያላቸው ግንኙነት ይቋረጣል። ድምጻቸውም ከእንግዲህ አይሰማም። የጩኸትና የድረሱልኝ ጥሪ ብቻ ነው የሚያሰሙት። ከመውጣት ተስፋ ቆርጠዋል። መጨረሻ ላይ አላህ Subhanahu Wa Ta'ala ቅጣቱ እንዲበረታ ያደርጋል። በሮቿ እንዲዘጉ ይደረጋሉ። ይህንም በየጥጉ ሆነው ወደ ላይ ወደ ታች እያሉ የእሳት እንፋሎት ያንተከተካቸው መላኢኮች ወደ ላይ ሊወጡ ሲሉ በመዶሻ እየመቷቸው፣ ከስር ወደ ላይ እንፋሎቱ እያደረጋቸው በየአጥሩ አጥግ በየጉድጓዱ አጠገብ ሆነው ይንጫጫሉ። እንባቸው አልቆ ደም ያለቅሳሉ። ምንም ያልቅሱ፣ ምንም ይጩሁ፣ ምንም ይንጫጩ አይሰሙም። በአዱንያ ላይ ተው ሲባሉ እምቢ ብለው ነበረ። ይህኔም ወደ ራሳቸው ተመልሰው سواء علينا أجزعنا أم صبرنا ما لنا من محيص፣ ያው ነው እኛ ብንጮህም ብናለቅስም ብንታገስም ምንም ማምለጫ የለንም ይላሉ። አሁን ወላሂ لقد خاب من أولاد آدم من مشى إلى النار مغلول القلادة أزرقا። ከሰው ልጆች የአደም ልጅ ሆኖ ወደ ጀሀነም የሄደ ተዋረደ፣ ታስሮ ተዋርዶ ወደ ጀሀነም የጀሀነምን እሳት ለብሶ እሳቱም እያቃጠለው ልብሱም እያቃጠለው የጀሀነምን ውሃ በጠጣበት ሰዓት የሰውነት ቆዳው ተገሸላልጦ ይወድቃል። አላህ ስብሓነሁ ወተዓላ ይጠብቀን። ከጀሀነም የምንድንበትን መንገድ አላህ ስብሓነሁ ወተዓላ ያሳየን። እብኑ ዓባስ ምን ይላሉ መጨረሻ ላይ መዝጊያ፣ ጀሀነም ለሰው ልጆች እንደዚህ ብትገለጽላቸውና የሰው ልጆች ቢያዩዋት በድንጋጤ ይሞት ነበር ይላል አብደላህ እብኑ ዓባስ። ለው أبرزت النار للناس ما رآها أحد إلا مات። ጀሀነም ተገልጣለት በአይኑ ቢያይ ኖሮ ሁሉም ሰው እንዳያት በድንጋጤ ይሞት ነበረ። ከዕብ ደግሞ ነፍሴ በእጁ ባለችው አላህ ምላለው፣ እሳት በምስራቅ ብትኖርና አንተ ምዕራብ ብትኖር ከዛም ጀሀነም ብትገለጥ በድንጋጤ አፍንጫ አንጎልህ ይወጣ ነበረ ከግለቷ የመጣ። በዚህ መልኩ ጀሀነም ውስጥ ለመኖር ወዶ የተቀበለ ሰው ምንኛ ጅል ነው። ለምን ራሳችንን አንመክርም? ለምን ራሳችንን አንገሰጽም? እዚህ ገብተን ከመቀቀል በአዱንያ ከወንጀሎች እንጹምና ጀነት ላይ ገብተን በአላህ ውዴታ በአላህ በሰጠን ኒዕማ ጸጋ እናፈጥራለን። ራሳችንን ከጀሀነም እናድን። ከጀሀነም የምንድንበት ጎዳና ግልጽ ነው። ቁርአንን፣ ሐዲስን፣ ዕልምን እንማርና ከደጋግ ሰዎች ጋር እንሁን። አላህ ደጉን መንገድ ይምራን። اللهم ارحم عبدك المسيء المفرط المفرط الراجي ولا تخزه يوم يبعثون وأدخله برحمتك الجنة جنة النعيم برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.